ጥበብ በፋና ከፋና ቴሌቪዥን ጋር ዝግጅታችን ጀምሯል። የዛሬው እንግዳዬ በመጀመሪያ ደረጃ እንኳን ደህና መጣ።
እንኳን ደህና ቆየህ ደሬ።
እሺ፣ የዛሬው እንግዳዬ ራሱን ያስተዋውቃል።
ይመር አባተ እባላለሁ። አርቲስትና የውበት ባለሙያ ነኝ።
ጥሩ። ይመር አባተን ዛሬ እዚህ የጋበዝኩት በሁለት ጥምር ሙያው ምክንያት ነው። ቡና እየጠጣ ይመር፣
እሺ ደሬ፣ አመሰግናለሁ።
ዋናው ስራህ ምንድን ነው? እንዳልከው
ዋናው ስራዬ የወንዶች የውበት ሳሎን ላይ በውበት ባለሙያነት ነው የምሰራው።
መፈሸን ማለት ነው።
አዎ፣ ወንድን እስከ ሙሽራ ድረስ መሞሸር እሰራለሁ።
አዎ፣ ፀጉር።
ለብዙ ዓመት የሰራሁት በሱ ሙያ ነው።
አዎ፣ የመጀመሪያ ስራ ይሄ ነው።
አዎ፣ አሁንም እየሰራሁት ያለ የራሴ ድርጅት ነው።
አሁንም እየሰራህበት ያለ የራስህ ድርጅት ነው። አዎ፣ ምን ያህል ዓመት?
ከ16 17 ዓመት።
16 17 ዓመት።
አዎ።
ውበት እስቲ በራሱ እንዴት ትገልጸዋለህ? ውበትን፣ የሰው ልጅ ውበት።
ውበት እንግዲህ ያው ውስጣዊ ውበት አለ፣ የሚታይ ደግሞ ውጫዊ ውበት አለ።
አዎ አዎ
ውበት ብዙ ጊዜ ለወንዶች ያው ሰዎች ልክ አለው ብለው ያስባሉ። ግን ያው ስትሰራው ውበትን እስከ ማውጣት ነው እኛ የምንደርሰው። ፀጉር ቤታችን አሁን ለምሳሌ ወንዶችን ሙሽራ መሞሸር ሲባል መጀመሪያ የዛሬ 10 እና 13 ዓመት ወንድ እንዴት ምንድን ነው የሚሞሸረው ምናምን ይሉ ነበረ። ገባህ? እኛ ግን ፊታቸውን ሰርተን ሜካፕ ሰርተን ቀለም ሲደረጉ ምን ሲሉ የነበረው ሰውየው መጀመሪያ የምታደርገው ትግል ነው።
አዎ
ገባህ? ወንድ ነኝ እኔ ምን ያስፈልገኛል ፀጉሬን ተቆርጬ ከሄድኩ ምናምን ይልሃል።
አዎ።
ግን እዛ ደረጃ ጋር ልክ ደርሶ ሲያየው ከዛ በኋላ ከኛ ጋር ሄድም
እና ይሄ እንግዲህ 16 ዓመት ምናምን በላይ ነው የሰራኸውና ብዙ ሰው ለውበቱ ይጨነቃል።
እና
ወንድ
በጣም መቼም ማማር ማን ይጠላል? ደሬ?
ማማር ማንም አይጠላም። እንዳልከው ፀጉርን ተሰርቶ በቃ ባለችው ነገር ተደርጎ መሄድ ያለ ነው። ግን የበለጠ በደንብ መጥተው ደግሞ ልቅም ተደርጎ እንዲሰሩ የሚፈልጉ አሉ
ውበት እኮ ራሱ በራሱ እኮ ጤንነት ነው።
ነው።
ውበትን ስትጠብቅ የአንተ ሰዎች ለአንተ የሚኖራቸው እይታም እኮ የመጀመሪያው ነገር አንተን ከውጭ የሚያዩት ነገር ነው። ውስጥህን ሳያዩት ውጭህን ነው መጀመሪያ የሚያዩት።
አዎ
ገባህ? ውጭህ ሲሰራ ነው ውስጥህን በኋላ ነው የሚያውቁት። ስለዚህ ውበት ከውጭ ነው የሚጀምረው።
ለምሳሌ ሰዎች ቀለም ሊቀቡ ይመጣሉ ይሄንን ነገር ለማጥፋት፣ ግን እድሜን ወይ ምናምንን አይሸሹትም። በቀለም ሊሸሹት ይችላሉ። ብዙዎቹ ፈልገው ነው የሚመጡት።
በጣም psychologically ም እኮ አለ ያው የሚፈጠርብህ ነገር አለ አይደል እንዴ?
አዎ አዎ
ደክም ያለው የሚል ስሜትም እንዳይኖር
አዎ አለህ ለማለት።
አለሁ ለማለትም ይጠቅማል።
አዎ ብዙዎቹ ፈልገው ነው የሚመጡት ማለት ነው።
ፈልገው ነው የሚመጡት፣ ፈልገው ነው።
ፈልገው ነው የሚመጡት።
እኛም እናበረታታለን።
ይሄ ነገሩ ኬሚካል ምናምን ነገር ነው እና ወደፊት ጉዳት የለውም
ድሮ ድሮ በጣም ኬሚካሎች ነበሩ። አሁን ግን herbal ኦች አሉ፣ ከአትክልት ከምናምን የሚሰሩ ከ chemical free፣ እነዚህ ከ chemical free የሆኑ powder የሆኑ በውሃ ብቻ ተበጥብጠው የሚቀቡ ቀለሞች አሉ።
እና የሚሰሩ
ምንም አይነት እንትኖች መቀመሚያ ኬሚካሎች የማይገቡባቸው እና እነሱ ምንም ጉዳት የላቸውም።
ጉዳት አያመጡ ጉዳት አያመጡ።
አዎ።
ጥሩ። እንግዲህ ቀለም ሊቀቡ የሚመጡ ሰዎች አንዳንድ ጊዜ ያው እንደምትለው አላረጀውም አለሁ ገና ነኝ የሚል ስሜት እንዲያዳብሩ ለማድረግ እና ራሳቸውም ይሄንን ፈልገውት ነው።
ደርዬ፣ እዚህ ላይ ምን አለ መሰለህ፣ ብዙ ጊዜ ቀለም የሚቀቡ ሰዎች ሽበት ያላቸው ሰዎች ብቻ አይደሉም። Normally ፀጉራችን በተፈጥሮ በፀሐይ ይቃጠላል። Brown የመሆን ነገር አለ። በዋና በምናምን ፀጉራችን color ኡ ከፊታችን look ጋር ጥሩ አይመጣም። ጥቁር ስትቀባው ገብቷል፣ የፊትህ ጋር ያለው contrast ፊትህን የማውጣት ባህሪ ያለው፣ ስለዚህ ውበትህን የመጨመር ባህሪ ያለው እንጂ ሽበት ለማጥፋት ተብሎ ብቻ አይደለም የሚጠቀሙት።
ብቻ አይደለም።
ከውበትም አንጻር ነው እንጂ ለሽበት መደበቂያ ብቻ ተብሎ አይደለም ቀለም የሚቀባው።
እኔ እንደዛ ይመስለኝ ነበር። አሁን ዛሬ ገና ነው በደንብ ማብራሪያ የተሰጠኝ።
አይደለም፣ አይደለም።
እንግዲህ መፈሸን፣ ሰውን መፈሸን ጥበብ ይጠይቃል።
እውነት ነው።
እንዴት ነው ለቀጭን ፊት ለወፍራም ፊት የምትሰጡት የውበት ፍሸና እንዴት ነው? ቀጭን ፊት እንዲህ ሹጥጥ ያለ ፊት፣ እንዲህ ደግሞ ያለው ፊት እንዴት ነው የምትሰጡት?
ይኸውልህ ደርዬ፣ ምን መሰለህ፣ ሁሉም ሰው አንድ አይነት ፀጉር ቁርጥ አይቆረጥም። ሁሉም ሰው የፀጉሩ አይነቱ texture ኡም አንድ አይነት አይደለም እና ሁሉም ሰው አቆራረጡ እንደ ፊቱ ገጽ ነው። በፊቱ ቅርጽ ነው የሚቆረጠው። በፊቱ ቅርጽም ተቆርጦ ሜካፕ ስትጠቀም በራሱ color natural እንትን ሳይለቅ color ኡን እነዚህ ዝም ብሎ አንዳንድ ጊዜ በፀሐይ በምናምን የሚወጡ dot ኦች እንደዚህ እንደ ማዲያት ምናምን ሲኖር እሱን ነው የምናስተካክልለት እንጂ ከ natural እይታ ውጭ አናደርገውም። ግን ያንን ውበቱን እናወጣዋለን።
ምሳሌ አሁን ሁሉም ሰው መጥቶ ነው እንደዚህ ቁረጠኝ የሚለው ወይስ ቆይ ይሄ እንደዚህ ይሻልሃል ምናምን ትላላችሁ?
አንዳንድ ሰዎች ይመጡና በራሳቸው style ይፈልጋሉ። ግን እኛ ምንድን ነው አይተናቸው እናማክራቸዋለን። እንደዚህ ቢሆንልህ፣ ለምሳሌ ወደኋላ ማበጠር ያለበት ሰውዬ ወደፊት ያበጥራል። ሁልጊዜ ልምድ ሆኖበት፣ አይ ወደኋላ አበጥረው፣ ወደኋላ ብታበጥረው እይታ ከዚህ በላይ ይሆናል። ያንተ መልክ ይህ አይደለም። ገብቶሃል አይደለም? አሁን ይሄ በተለምዶ ዝም ብሎ ሄደ ፀጉር ቤት መቆረጥ አይደለም። ግን ያንተን ባለሙያውን ለሁሉም ነገር ባለሙያ ነው አይቶህ የሚያውቀው። ስለዚህ ወደፊት ማበጠር ያለበት ሰውዬ ወደኋላ አበጥሮ ታገኘዋለህ። ወደኋላ ማበጠር ያለበት ሰውዬ ወደፊት አበጥሮ ታገኘዋለህ። ስለዚህ ይህንን እናማክራለን ማለት እውነት ነው።
ታማክራላችሁ፣ የሚቀበል ይቀበላል። ግን አንድ እንደዚህ አሁን ቀጭን የሆነ እንደዚህ ሙዝ ፊት ማለት ይሄ ያለ ሰው ባላቶሊ ቢሌስ ባላቶሊ ቁረጠኝ ቢሌስ ከዛ ፊት ጋር ቀጭን እንደዚህ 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 ባላቶሊ ራሱ ፊቱ ባላቶሊ ፊቱ ራሱ ባላቶሊ ሆኖ እንደገና በዚህ ቀጭን ባላቶሊ ቢል አንተ ኧረ ከፊት ጋር አይሄድም ምናምን ትላለህ ወይስ
እንግዲህ ለሱም የሚሆን ባላቶሊ እኮ ይኖራል። ደርዬ ምን መሰለህ፣ አሁን አንዳንዱ customer ይሄ እንግዲህ ፍላጎቴ ነው ይልና ታስበዋል።
እና እሺ ትላለህ
ያው እንሞክራለን፣ ለእሱ የሚስማማውን ነገር እነግረዋለን። በቃ በተቻለ መጠን በሱ ፊት ያን ባላቶሊ እንሰራለታለን።
አይደለ? ለዛ ፊት የሚመጥን ማለት ነው።
አዎ በቃ
እንትን ስትሰራ እንትን ኮት ይሄ የምትሰራበት ጋዋኑ ኪሱ ሰፊ ነው አሉ።
እውነት ነው።
በጣም ነው tip የምታገኘው አይደል? አይ ትልልቅ ሰዎች ስለሚመጡ ስለማቅ ነው።
ደሬ ሚስጥር ልታወጣ ነው።
በዚህ
ይህንን ስለምታውቅ ነው አንተ መተህ ስላየህ ነው።
አንድ ታዋቂ ሰው ነግሮኝ ነው። አንድ ታዋቂ ሰው በብር በቃ በደንብ አሳመርከውና ሲወጣ እዚህ ሊከት ሲል ተው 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 አልከው። ከዛ ምን ነው ሲል ቀዳዳ ነው በዚህኛው ክተተው አላልክም?
ሚስጥር አወጣ።
እንግዲህ ፀጉር ቤት ስትሄድ የሚነበቡ ነገሮች አሉ። እዛ እያነበብክ ነው ተራህን የምትጠብቀው። ብዙ ጊዜ ፀጉር ቤት ግን እነዚህ ውበቱን የሚሰሩ ጨዋታ ያመጣሉ፣ ያወራሉ ይባላል። እንዴት ነህ አንተ?
እውነት ነው። እንጫወታለን እንጫወታለን። የተለያየ ያው ፀጉር ቤት ማለት እኮ ያው በቃ
በቃ ዋናው እኮ የዓለም ፖለቲካው፣ ኢኮኖሚው፣ ማህበራዊ እንትኑ እዛ ጋር ነው የሚተነተነው
እውነት ነው። ምንም ፌስቡክም አያስፈልግም አያስፈልግም።
አይደለ? ፀጉር ቤት አዎ። ማን አላስወራ የሚል ተከርካሚ አጋጥሞህ ያውቃል?
እውነት ነው። ይኖራል
አላስወራ የሚል
ይኖራል።
ሐኪም ጋር ሄዶ እንትን መድኃኒት ስጠኝ እንደሚል እኮ ነው። አይ ይሄኛውን እኔ ሞክሬዋለሁ አይሆንም፣ እንትን ስጠኝ እንደሚለው ተው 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 የሚል እያየ እችን ተዋት፣ እችን ተዋት የሚል በዚህ side ተዋት።
ያው እንግዲህ ምን አለ መሰለህ፣ ደንበኛ ንጉሥ አይደል?
አዎ
ያው ሲያወራ ትሰማለህ።
ተመስጠ ጆሮ ቆርጣ አታውቅም?
ደሬ እስካሁን እኔ አላረኩም።
16 ዓመት
አንድ ጓደኛዬ ግን እንደቆረጠ አውቃለሁ።
ጆሮ ተሬ
ድሮ ነው ድሮ በጣም እና በቃ ቆርጦም መቀሱን ጥሎ ወደ ውጭ ነው የሮጠው።
መቼም ያ ፀጉር ቤት በሚቀጥለው ቀን ስሙ ጆሮ አሳምረን እንቆርጣለን።
በጣም ጆሮ ቆራጭ።